ማለት ነው። ይህ በጣም ቀላል ነው። እስኪ ድገሙት። አንዳንድ ጊዜ ነሸጥ ሲያደርጋችሁ ግዕዝ እንድትናገሩ። ሠናይ ለነ በሉ እስቲ። ሠናይ ለነ ሀልዎ ወ ብሎ ነው። ወ ነው፣ ወ አይደለም። ሀልዎ፣ ሀልዎ ዝየ። አዎ፣ ለእኛ ከዚህ መኖር መልካም ነው። በሉ አብራችሁ። አዎ፣ ይህን ያለው ቅዱስ ጴጥሮስ ነው። አዎ፣ ያለው ቅዱስ ጴጥሮስ ነው። ለማን ነው? አዎ፣ ለባለቤቱ፣ ለመምህሩ፣ ለአምላኩ፣ ወደ ታቦር ይዞት ለወጣው ለመድኃኔ ዓለም ነው። እንግዲህ በዓሉ በጣም ትልቅ ነው። ቅድም በእውነቱ የረሳነውን ደበሎውን፣ ደበሎ እንኳ አይባልም። ደበሎ አምስት ስድስቱ ሲሰፋ ነው። ለምድ ነው የሚባል። ይሄ የሚደረበው ለምድ ይባላል። አሁን በካባም ላይ ይጣላል አይደለ? እና ይሄ ለምድ ይባላል። የበጉ አጎዛ ማለት ነው። እና ይህንንም ማየት በእውነቱ አንድ ተአምር ነው። ይህ እንግዲህ ታሪካችን እየጠበቅን ነው። የአብነት ትምህርት ቤቱ አይጠፋም። አሁን ልጆቹ ይህን መልበስ ነውር ነው አይሉ። ምክንያቱም አባቶቻችን ይህን ለብሰው ነው አገር ያቀኑ፣ የኢትዮጵያን ቤተ ክርስቲያን እዚህ ያደረሷት በዚህ መልኩ ነው። ግን ውሻ ቢኖር ኑሮ ደግሞ የሚጮህ፣ እውነቴን እኮ ነው። ድራማ ከሆነ የተሟላ ነው እንጂ። አዎ፣ ውሻ ውህ ውህ ቢል ያው እኮ ነው። ምን አለ ግን ያው ኑሮ ውሻ ነው። ምን ደግሞ እዚህ መታችሁ እንዳታርፉ እ? አዎ፣ ቢሉ ውሻ ነው። አዎ፣ ሲጮህባችሁ እና ያው እሱን ተክቶ ነው እንጂ ለድራማው ምቹ ነበረ። በዓሉ ያው ከዘጠኙ ታላላቅ በዓላት አንዱ ነው። ደብረ ታቦር። ሦስቱ ወንጌላውያን በደንብ መዝግበውታል። የመጀመሪያው ማቴዎስ ነው። ማቴዎስ 17 ከቁጥር 1 ጀምሮ፣ ማርቆስ 9 ከቁጥር 1፣ ሉቃስ 9 ከቁጥር 28፣ ዮሐንስ አልመዘገበም። እንግዲህ ያው እነሱ ስለጻፉት ምን ወረቀት መጨረሱ ምን ያደርጋል? ይበልጠው ዮሐንስ እነሱ ያልመዘገቡትን ነው ዮሐንስ የሚጽፈው እና ወደ ረዥም ተራራ ይዟቸው ወጣ ይላል። ማቴዎስ ከ7 ቀን በኋላ ይላል። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ። አዎ፣ ከ6 ቀን በኋላ፣ ስድስት ይልና ያ በኋላ የሚባለው ሰባተኛው ቀን ነው። ማርቆስ ደግሞ ዝም ብሎ ስድስት ብቻ ይላል። ሉቃስ 8 ይላል። ይህ እንግዲህ ይታረቃል። አዎ፣ አባቶች ያስታርቁታል። ግራ ያጋባል መቼም 6፣ 7፣ 8 ዲጂቱ ተመሳሳይ ይሄዳል። ግን ለምንድን ነው አንዱ ይሄ 6፣ ይሄ 7፣ ያ 8 ያለ እንዳይባል፣ በምዕራፍ 16 ከዚሁ ከ17 በፊት ያለው ማለት ነው። ቁጥር 13 ጀምሮ ቂሳርያ በሚባል ቦታ ሰው የሰውን ልጅ ሰዎች ማን ይሉታል ብሎ ጠይቋል። ይሄ ያዙት፣ ትምህርት ጭምር ነው። እውቀትም ይሆናል ትምህርት ሲሆን፣ ስብከትም ነክ ይሆናል። እና ይሄንን ከጠየቀ በሰባተኛው ቀን ማለት ነው። በቂሳርያ ሰው እኔን ወይም ደግሞ የሰውን ልጅ ማን ይሉታል ካለ በሳምንቱ ማለት ነው እንግዲህ በ7 ቀኑ። ማቴዎስ ቅድም እንዳልኳችሁ 7 ብሏል። ወደ ተራራው የወረዱበትን ወይም የወጡበትን አንዱን ትቶ ነው። አንዱን ማርቆስ ሁሉንም ትቶ ነው። ዝም ብሎ 6 ያለ መውጣቱንም መውረዱንም ትቶ ሁለቱ ሲቀነስ ያው 6 ነው። ሉቃስ ሁሉንም ነው፣ የወጡበትንም የወረዱበትንም ማለት ነው። አሁን እንግባባለን አይደል? አዎ፣ አይከብድም። ምክንያቱም አንዱ 6፣ አንዱ 7፣ አንዱ 8 ለምን አለ ሲባል ይሄው ቀላል ነው። ታረቁ። ማቴዎስ 7 ብሎ ነበር። አንዱን ብቻ ወይ የወጡበትን ወደ ተራራው ወይ የወረዱበትን አንዱን ማለት ነው። ማርቆስ 6 አለ፣ እሱ ሁሉንም አልጻፈም። ሉቃስ 8 አለ። ሉቃስ ሁሉንም ወደ ተራራው የወጡበትንም የወረዱበትንም። ይህ እንግዲህ ተስተካከለ አይደል? ስታነቡ አያስቸግራችሁም ማለት ነው። ታርቋል። አባቶች አስታርቀውታል። አንዳንዴ መጻሕፍት ይጣላሉ እንደ ሰው ሽማግሌ ታጡ በጣም ከባድ ነው እና ሊቃውንቱ ሽማግሌ ሆነው ያስታርቃሉ። እና ከዚህ በኋላ ይዟቸው ወጣ ይላል። ሶስቱን ሐዋርያት ነው። አዎ፣ ጴጥሮስን፣ ዮሐንስን፣ ያዕቆብን። ያዕቆብና ዮሐንስ ወንድማማች ናቸው። እንደገና ከብሉይ ኪዳን ደግሞ ሙሴና ኤልያስን እነዚህን ይዟቸው ወጣ። ለምንድን ነው ቢባል ይሄ ምስጢር ነው እንግዲህ ማንም ሰው ሊያውቀው አይችልም። እነዚህን ወደዚያ ያወጣበት የራሱ ነው። ሌሎች ወዳጆቹን እነ ሙሴን እነ አሮንን አዎ ለአገልግሎት እንደመረጠው ሁሉ እነዚህንም እንደዚያው ነው። ሌላው ደግሞ እዚሁ መጽሐፍ ውስጥ በእነዚህ ችግር ነበር ይላል። አንደኛ በ16:13 ሰው ማን የሰውን ልጅ ማን ይለዋል? ይህ እንግዲህ በሶስተኛ መደብ ሲናገር ማን ይሉኛል እያለ ነው። ይሄ ሊገባን ይገባል። አረቆ መናገር ጥሩ ነው። ለሰሚው እንደ ልቡ ይናገራል። ማን ይሉኛል ቢል ትንሽ ይሰቀቃሉ ሰዎች። የሰውን ልጅ ማን ይሉታል ቢባል ግን ነፃ ነው። ይሁንም አይሆንም። አጠገቡ ያለውን ሰው ከማማት የሩቁን ሰው ከማማት የቱ ይቀላል? ንገሩ። የሩቁ ነፃ ነው አይደለም? ለምን? አዎ እሱ ይንገሩ። ለምንድን ነው እስኪ የሩቅ የሚያሙት ሰው ለምንድን ነው? ቢኖር አይደለም የሚያሙት ቦታው ላይ ቢኖርስ አያሙም ማለት እኮ ነፃነት የለም። አሁን ደግሞ ተማሪ እንዲህ ሲሆን ነው ጥሩ። አዝናንቶ አዎ ሲጠይቃቸው በቃ የሚባለውን ነገሩት። አሁን ያባባሉ የነሱ ነው። እነሱ ስላልተረዱት አምላክነቱን እንዲረዱ ነው እንጂ የሌላው አይደለም። ማን ትሉኛላችሁ ኋላ ይመጣል። መግቢያ የሌሎች የሚሉት ከታወቀ በኋላ እናንተስ አለ። ቀላል ነው እንግዲህ የማስተማርም ዘዴ ነው። እና ያው እገሌ ኤልያስ፣ ዮሐንስ ይሉሃል በአሉ። ሌሎች የሚሉትን ያው ተናገሩ። ከዚህ በኋላ እናንተስ አለ። አንትሙሰ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ አለ። አሁን ይኸው ቅዱስ ጴጥሮስ ቅድም ያን ከዚህ መኖር ጥሩ ነው ያለው ጴጥሮስ እጅ አወጣና እናንተ ልክ አይደላችሁም አላቸው። ጓደኞቹን ማለት ነው። እንዴ እግዚአብሔር የእግዚአብሔር ልጅ ነው እንጂ አንተ ውእቱ ወልደ እግዚአብሔር ሕያው፣ የእግዚአብሔር ልጅ እግዚአብሔር ነህ። የእግዚአብሔር አብ የባህሪ ልጅ እግዚአብሔር ነህ። አንተ ውእቱ ወልደ እግዚአብሔር ሕያው አለ። አሁን ደስ አለውና ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ አለው። እንግዲህ ብፁዕ ነህ የሚለው title የመጨረሻ excellent ማለት ነው። የመጨረሻ ነው። ሰውን ለማመስገን ከዚህ በላይ ቃል የለም። አዎ፣ እና አንተ አለት ነህ አለው። አንተ አለት ነህ፣ በአንተ ላይ ቤተ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ አለት ነህ። በዚች አለት ላይ በአንተ አለትነት በአንተ አባባል አንተ ውእቱ ወልደ እግዚአብሔር ባልከው አባባል ቤተ ክርስቲያኔን እመሰርታታለሁ ማለት አማኞቹ ሁሉ ማለት ዛሬ እኔና እናንተ በእሱ አባባል ነው ያለ። ኦርቶዶክስ የሚለው ይሄ ነው። እንግዲህ ትልቁ ኃይለ ቃል ቀጥ ያለው አባባሉ ይሄ ነው። በኦርቶዶክስ ዓለም ሁሉ ቀጥ ያለ የሚባለው አንተ ውእቱ ወልደ እግዚአብሔር ይሄ ነው። የእምነት መጀመሪያው መሰረተ እምነት ይሄ ነው። ከዚህ በኋላ ሾመው። አዎ፣ ቁልፉን ሁሉ ሰጠው። አዎ፣ የመንግስተ ሰማያትን መክፈቻ አዎ ሰጥቼሃለሁ፣ እሰጥሃለሁ አለ። ከዚያ በኋላ ደግሞ ችግር እንዳለ በቤተ ክርስቲያን ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል በሮች አይበረታቱባትም ማለት አጋንንት፣ አይሁድ፣ መናፍቃን ሰውን ወደ ሲኦል የሚወስዱ መቼም በር መግቢያ ነው እና ለሲኦል መግቢያ በር የሆኑ እነዚህ አይበረታቱባትም አሉ፣ ግን ድል አያደርጓትም ብሎ ካመሰገነው በኋላ የእሱን በዚያ መገለጡን ምስጢር ነው አትናገሩ፣ አዘዞሙ ኢይንግሩ ዘርእዩ፣ በደብረ ታቦር ያዩትን እንዳይናገሩ አዘዛቸው ይላል። ከዚህ በኋላ መከራውን፣ አው ሞቱን፣ ሕማሙን ነገራቸው። በዚህ ጊዜ ቅዱስ ጴጥሮስ ደነገጠና አይሁንብህ አለ። ሐሰለከ አለ፣ በአንተ አይሁንብህ አለ። አሁን እንግዲህ ነገር ተበላሸ። አዎ መቼም እግዚአብሔር የመጣው ትንቢት ያናገረው ሱባኤ ያስቆጠረው ሰው ሊሆን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በድንግልና ተወልዶ አዎ ዓለምን ሊያድን ነው። እንግዲህ ትንቢቱ መጽሐፉ ሁሉ ነቢያት ሁሉ እነ ኢሳይያስ የተናገሩ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ የተናገረው ያ አሁን ይሄ ሁሉ በጴጥሮስ ዘንድ ዜሮ ሆነ። በቃ እንዲያው መጽሐፉ ሁሉ ቀሩ ማለት ነው። አሁን ሁር እምድኅሬየ ሰይጣን አለ። ያ ቅድም ትልቅ የነበረው ሰው ሰይጣን ወግድ አለው። አሁን በዚህ ጴጥሮስን አይደለም፣ በጴጥሮስ አጠገብ የቆመውን ነው። በጴጥሮስ አጠገብ ሆኖ ሰይጣን ይህን እንዲናገር ያደረገው ሁር እምድኅሬየ ሰይጣን አለ። እና በዚህ ጊዜ ነው ሰይጣን ከጴጥሮስ የራቀ ይላሉ። እና እኛም አንዳንድ ጊዜ እግዚአብሔርን ወደድን እያልን በእውነቱ ያልሆነ ዝም ብለን አዎ፣ ራሳችንን ከእግዚአብሔር የምናረቅበት ነገር አለ። በቃ እንደ ስርዓቱ አንመጣም። ውጭ እንቆምና ለምን ነው ሲባሉ አይ እንዲያው እንዲያው እንላለን። እንዴ ምን እንዲያው አለ? ወደ እግዚአብሔር መቅረብ ነው ምንም። እና ሰዎች ፍቅር ይመስላቸዋል። እንዲህ ያለ የለም። ማምጣት ማልችል ከሆነ አልመጣም። በቃ አንዳንድ ጊዜ እዚያ ይገቡና ወደዚህ ግቡ ሲሏቸው አረ ይላሉ። እንዴ ያ የማን ሁኖ ነው? ይሄ በጣም እንደው በብዙ ቦታ ይገጥመኛል። በጣም ለሕሊናችሁ ካስቸገረ ውጭ ነው መሆን፣ ውጭ። አዎ መቼም ሰው እያወቀው ይሄ አልሆንም ካለ ውጭ ነው፣ ምንም አይደለም። እግዚአብሔር ቤት መጥቶ ነፃነት ማጣት ሞት ነው። እዚህ ሸክምን አራግፎ የሚከድበት ነው፣ በነፃ ሁኖ ማለት ነው። ያንማ ተሸክሞ መጥቶ እዚህ መጨነቅ እንዴ ለምን? እዚያው ሸክሙን መጨረ። እዚህ ስትገቡ እንደው ያላችሁን ከባድ ነው የምትሉትን እንዴ ለኃጢአት አይደል? የኃጢአታችን እኮ ሊሰረይ ነው የምንመጣው፣ ሌላ አይደለም። ጻድቅ ሆነን እሱ ሞኝነት ነው። ጻድቅ ሆኖ አይመጣም፣ ኃጢአተኛ ሆኖ ነው የሚመጣው። እና እንግዲህ አንዱ ምክንያት እሞታለሁ ቢለው አትሞትም ስላለ ሎቱ ስምዕዎ አለ። እሞታለሁ ሲላችሁ ስሙት፣ ልጄን ስሙት አለ። አንዱ ይኸው ምክንያቱ እነዚህ የመጡበት ማለት ነው። ሌላ ደግሞ ከዚህ ወደ 17 መግቢያ የቁጥር የምዕራፍ 16 መጨረሻ ሀለው ዝየ እለ ኢይጥዕምዎ ለሞት ይላል። እምእለ ይቀውሙ ዝየ፣ ከዚህ ቁመው ካሉት ሀለው እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው፣ የሰውን ልጅ በክብሩ በመንግስቱ እስከሚያዩት ድረስ፣ በደብረ ታቦር እስከሚገለጥ የማይሞቱ አሉ ብሎ። ይህ እንግዲህ የቅድሙ አንድ ነው። አትሞትም የሚለው ለዚያ ሞቱን እንዲቀበል ማለት ነው። ይህኛውም ደግሞ ከዚያው የተያያዘ ነው። የማይሞቱም ስላሉ እንደነ ዮሐንስ ያሉ የማይሞቱ አሉ። አዎ ያንን ከዚሁ ከምዕራፉ አያይዞ ነው። ሌላው ሶስተኛው ከነቢያት እንዳንዱ ነው አሉት። ከነቢያት አሁን ሁለቱ ነቢያት መጡ። ማና ማናቸው የመጡ? እስቲ አይዟችሁ ቶሎ። ማና ማን? ሙሴና ኤልያስ ያዙት እንጂ አሁን እኒህ መጡ። ከነቢያት እንዳንዱ ነው ሲባል እንዴ ማን ነው የኔን የሙሴን ጌታ ሙሴ ነው የሚል ምን አይነት ሰው ነው? ለምስክርነት ማለት ነው። ኤልያስም የኤልያስን ጌታ ማን ነው? በሰረገላ የት እንዳለው እንዳላውቅ አድርጎ ያስቀመጠኝን የእኔን አምላክ ማን ነው ኤልያስ ያለ ብሎ ያው ምስክርነቱን ሰጠ ማለት ነው። አሁን እንግዲህ ምክንያቶችን እያወቅን መጣን ማለት ነው። ለምን እነዚህ ሲባል ሌላው በስልጣን ይፈተናሉ። ያዕቆብና ዮሐንስ በዚህ በማቴዎስ 20 ተመሳሳይ ቁጥሩም 20 ላይ እናታቸው መጣች ይላል። ወመጽአት እሞሙ ለደቂቀ ዘብዴዎስ ምስለ ደቂቃ፣ የዘብዴዎስ ልጆች እናት ከልጆቿ ጋር መጣች ይልና ሰገደች ይላል። ለመነች። ምን ብላ? ልጄን አንዱን በቀኝ አንዱን በግራ እንዲህ ሹመት ማለት ነው። ቀኛዝማች ግራዝማች እንደማለት ነው። እንግዲህ ከላይ ወደ ኢየሩሳሌም እንወጣለን ሲል፣ በእነሱ ቋንቋ ኢየሩሳሌም እንወጣለን ሲል ዙፋን ነው፣ መንግስት፣ ስርዓተ መንግስት ሊካሄድ ነው። ኋላ ከዚያ በኋላ ምን የሚገኝ ነገር የለም። እጂና ንገሪልን አሉ። እናት ደግሞ ለልጆቿ መችስ ምን ታርግ? እውነት መስሏት አሐዱ በየማንከ ወአሐዱ በጸጋምከ፣ አንዱ በቀኝ አንዱ በግራ እንዲቀመጡ ልጆቼ አለ። መልሱ በጣም መጥፎ ነው። እምላችሁ መጥፎነቱ የእነሱ ጥያቄ ነው፣ የመላሹ አይደለም። እምለምኑትን አታውቁም። አያችሁ፣ እኛም እንዲያው አንዳንዴ ማስተዋል አለብን። እግዚአብሔር ቤት መጥተን በእውነቱ ምን ማለት እንደሚገባን መዘጋጀት አለብን። ምን ማለት አሁን ሁልጊዜ መልስ የምናጣ የማይባለውን እያልን ነው። እዚህ መጥተን ኃጢአታችንን አንናዘዝም። አዎ እንደው በሕይወታችን ውስጥ ሊኖር የሚገባውን አይደለም። በቃ ይህን ቁሳቁስ ሁሉ እንዲህ ቁሳቁስ እግዚአብሔር አይጠየቅም። በእውነት ስትጸልዩ አይጠየቅም። መንፈሳዊ ሕይወታችሁን ነው፣ ሃይማኖታችሁን ነው። ሃይማኖቴ አጽናኝ፣ አቅም አነሰኝ፣ እንድጾም እንድጸልይ አድርግ፣ ይቅር ማለት እንድለምድ አደፋፍረኝ። አሁን እኛ ይቅር በሉ ሲባል በጣም በጣም አንዳንዴ የሚገርም ነገር አለ። የአገር ቤቱ ቄስ አንሶ ከባህር ማዶ ያለ ቄስ አይፍታኝ ይላል። እንዲህ የፈረንጅ ቄስ አለው እንዴ ደግሞ እንደዚህ ይባላል። ሽማግሌ ይዛው ትዝ ካላችሁ ድርቅ ብለው ዝም ብለው እንደ ቋንጣ እንዴ! ለምን ይቅር በሉ እንጂ እንዴ! ይቅር እንድትባሉ እኮ ነው። እንዴ እናንተ ለራሳችሁ ይቅር ማለት ካልቻላችሁ እንዴት አድርጎ ይቅርታ ይገኛል? እሱማ ሞተ እኮ፣ ከዚህ በላይ ምን ያድርግ? ይቅርታ ያደል እንዴ? እኛ በድለን ለእኛ ሞተ አይደል? ደግሞ በመስቀል ላይ ሆኖ ይቅር በላቸው አለ። እኛ እንድንማር እየደበደቡት፣ በመስማር እየቸነከሩት፣ በጅራፍ እንደ በሬ እየገረፉት የሚያደርጉትን አያውቁም። አያችሁ፣ ክፉ የሚሰራ ሰው ምን አዋቂ ይባላል? ዶክተር ይሁን ፕሮፌሰር ይሁን ጥሩ ካልሰራ ምንም እኮ አያውቅም፣ አያውቅም። ቢያውቅማ ጥሩውን ነገር ታዲያ እንዴት እና እኛ አይመስለንም። ስለዚህ ይህንን መለማመድ አለብን፣ መለማመድ አለብን። እናት ለልጇ ብላ የምትለምኘውን አታውቂም ተባለች። ልጅ ማሳደግ ከባድ ነው አይደል? በተለይ አሜሪካ ስለ ልጆቻችሁ የምከፍሉት የምታዩት ፍዳ በእውነቱ ግን ይችን ቤተ ክርስቲያን የሰጠን አምላክ የተመሰገነ ይሁን። አሁን እኒህ ልጆች የት ነበሩ? እኒህ ዘማሪዎች የት ነበሩ? አዎ። እና ቤተ ክርስቲያናችሁን ጠበቅ አድርጋችሁ ያዙ፣ ተፋቀሩ፣ በቤተ ክርስቲያን አትጣሉ። የሌለ ቤተ ክርስቲያን መፋቀሪያ እንጂ እንደ በአገር ሁሉ ቤተ ክርስቲያን ነው። ምን ቸገራችሁ እንዴ? ያደለው ሌሎችን እምነት አታውቁም እንዴ? እቤቱ ላይ እንደው ምንም ኮሽ ሳይል የጨረቃ እንትን ቁጭ ያደርጋሉ ሲያስፋፉ የግለሰቡ። እኛ ደግሞ እንዴት አለመታደል እንደሆነ እንዴ! ይስፋፋ እንጂ በየደጃችሁ ምን ቸገራችሁ? አካባቢው ሁሉ ይጸለይበት። እናቶች በሰበቡ ራይድ የሚሰጣቸው አሮጊቶቹ፣ ነፍሰ ጡሮቹ እዚያው ጓሯችሁ ቢሆን ምን ቸገራችሁ? መንግስተ እግዚአብሔር እደጃችሁ ቢመጣ እና ይሄ ሌላ እኮ አይደለም፣ የ business center አይደለም። የአበሻ ችግር አለበት። እዚህ ሽሮ ሱቅ ሲከፍት እሱም ሽሮ ይከፍታል። ምን ጉድ ነው?
ሌላ ነው እንጂ ሽሮ በልቶ የሚጠጣ ነገር መክፈት አይደል እንዴ? እኮ ገበያው ጥሩ እንዲሆን እዚህ ከበላ እዚህ ይጠጣል አይደል? እና ሁሉ ሽሮ አድርጎ ምን ይሆናል? እና ቅጥም የለው እንደው እንትኑ በነፍሱም በስጋው ግራ የገባው ነው ማለት። ለምን አሜሪካ ሆኖ እንዴ የት ሀገር ሄደን እንማራለን? በእውነት አሜሪካ ያልተማረማ እንግዲህ እንጃ። መቼም ከመቃብር በኋላ ትምህርት ቤት የለም ማለት፣ መዘመርም የለም፣ ቄስ መሆንም የለም፣ ዲያቆን መሆንም የለም። መኑ ይሴብሖ በመቃብር ነው። እና በሕይወት እያለን ነው። እንዲያው ፍቅር ያስፈልጋል ዘመዶች። ይህን ቃል እያነበብ እንዲያ ይቅር በሉ እያለ በጉልበት አገራችን ከሀገር የተሰደድንበትን ብጥብጥ ይዞ መጥቶ በእውነት እንዲያው ክፋቱን ተንኮሉን በአውሮፕላን ጭነን እናመጣለን እንዴ? አሁን ሽሮ ይዛችሁ ነው እንጂ ተንኮል እኮ ተንኮል በአውሮፕላን አሳፍሮ መምጣት እ አይገርማችሁም? በጣም ነውር እኮ ነው በእውነት። እና ሰላም መሆን፣ አዎ፣ ሌላ እኮ የለም። ይቺ ቤተ ክርስቲያን ስራዋ ሰላም ነው። የዓለም ናት እኮ፣ የእኛ ብቻ አይደለችም። እኛ ያው በራሳችን የእኛ እንጂ የመላው የመጣ ሁሉ ነጩም ጥቁሩም በክርስቶስ ያመነ አንተ ውእቱ ወልደ እግዚአብሔር ያለ ቤቱ ነው። ምንም ዘር ቀለም የለም በሃይማኖት። እና ስለዚህ አእምሯችንን ካሜራችንን ሰፋ እያረጉ እንደዚህ ስታምሩ በእውነት ይህን ያህል ሕዝብ አሁን እንዴ ሰው ሀገር እንዲህ ሰው ሀገር ስል ያው መቼም በሀገር በሚለው እንኳን የኛ የዛፉም ሀገር አለው አይደል? አዎ፣ ይሄ ግድ እኮ ነው። አዎ። እና ስለዚህ በጣም ደስ ነው የምትሉ ብፁዕ አባታችንም በእውነት እድለኛ ነዎት። ቴክሳስ እኔ ያው ብዙ ሰዎች ታውቁኛላችሁ። መቼም በቴክሳስ ብዙ ጊዜ ደክሜያለሁ። ብዙ ጊዜ ይሄ ብቻ ነበር በቴክሳስ ያለ። ብፁዕ ቅዱስ አቡነ ጳውሎስ አፈር ይቅለላቸው። ያው እሳቸው ናቸው አረ የጀመሩት መሰለኝ እንግዲህ ነ አዎ፣ እንደዚያ የማውቀውን ነው። ከዚያ ሌላ አልነበረም በእውነቱ። ግን እንደዚሁ በመናቆር ባለመግባባት exit እያደረገ ወጣ፣ ከ highway ወጣ እያለ አሁን ጠቅላላ የመንደር መንገድ ሆነ እንትን ሁሉ ያ አንድ የነበረ እና አንድ መሆን የዚያ ጊዜ አሁን እኔ አንድ አራቱን እኔ ነኝ የተከልኩ። በእውነት ትዝ የሚላችሁ ከሆነ ደብረ ጽዮንን፣ ዋሴ ገብርኤልን፣ ጊዮርጊስን፣ አረጋዊን፣ ተክለ ሃይማኖትን መምህራኑም ነበሩ። እንደምን ነው ይሄ ሁሉ? ለምን ቆም አንልም እንዴ? የእግዚአብሔርን መንግስት እኮ ነው። ቤተ ክርስቲያን የዚህ የምድራዊ ሰባኪ አይደለችም። ሰማያዊውን መንግስት ነው። መንግሥትየሰ ኢኮነት እምዝንቱ ዓለም ነው። ክርስቶስን በጲላጦስ አደባባይ ንጉሥ ነህ ምናምን እያሉ፣ ኧረ አይደለም፣ መንግሥትየሰ ኢኮነት እምዝንቱ ዓለም፣ የኔማ መንግስት በምድር ብትሆን እልፍ አእላፋት ሰራዊት አለኝ አይደለ? ይህን ሁሉ መከራ የምቀበል የሰራዊት እጥረት አይደለም፣ ሰማያዊ ነው ነው ያለ። እና ይህንን በጣም መጠቀም ነው። ዛሬ ለሀገራችን ጸሎት ያስፈልጋል። ምክንያቶቹን ነግሬያችኋለሁ። ምክንያቶቹን ለምንድን ነው እነዚህን የወሰደ? በዚህ ተፈተኑ። እናታቸውን አዎ ሹመት ደጅ ጥኝልን አሉ። በዚህ የምትለምኑትን አታውቁም ተባለ። አያችሁ፣ እኛ የምንለምነው ማወቅ አለ። እዚህ ስንመጣ መጀመሪያ የራሳችንን ነው።
የእኛን ሕይወት ነው። ለሌላው ምንም አንድም በአንዱ አይጠየቅም እኮ፣ ማንም አይጠይቃችሁ፣ አትስጉ፣ አይዟችሁ። በልጆቻችሁ ትጠየቁ ይሆናል። አደራ ነው የተሰጣችሁ። በሃይማኖት ማሳደግ ሰው ማድረግ ግድ ነው። መችስ በጎቼን ጠብቅ ተብሏል። እኛም እንጠየቃለን በእውነት። አዎ፣ እኛ የመጀመሪያ በበጎች ተጠያቂ እኛ ነን። ግን አንዳንድ ክፉ በጎች ደግሞ እምቢ ካሉ እዚያው በራሳችን ይጠየቃሉ። አዎ፣ እኛ ነፃ ነን። እና ስለዚህ ይቅር ማለት በጣም የምንለምነው ማወቅ። አዎ፣ እንዲያው ቁሳውን።